ቼበለው ኧረ ቼበለው ቼበለው።
የዛሬ 120 ዓመት በኢትዮጵያ የክፍለ ዘመኑ ታላቁ የአድዋ ድል እውን ሆነ። ሀገርን ማስቀደም፣ አንድነትና አልበገርም ባይነት ባለድል አደረጋቸው እንጂ የኢትዮጵያ አርበኞች በትጥቅና በዘመናዊነት ከወራሪው ኃይል በእጅጉ ያነሱ ነበሩ። ጀግኖች አርበኞች የላቀ መስዋዕትነትን ከፍለው ነው ሀገር ያዳኑት። ኢትዮጵያ ዛሬም እንደ ጸናች ትገኛለች። ተተኪ አርበኞችና መከላከያ ሰራዊቷ አደራቸውን በሚገባ ተወጥተዋልና። የሀገር መከላከያ ሰራዊት የአድዋን አደራ የተቀበለ ነው። አደራውን ለመወጣት ታዲያ ዘመኑን የሚመጥኑ ትጥቆች ባለቤት ሆኗል። የላቀ ወታደራዊ ክህሎት ያላቸው ወታደሮችና የጦር መሪዎችንም ማሰልጠኑ ብቁ የመሆን ጥረቱ አንዱ አካል ነው። የሀገር መከላከያ ሰራዊት የትምህርትና ስልጠና ተቋማት የቅበላ አቅም ብቻ ሳይሆን የስልጠና ጥራትም እንዲያድግ ተደርጓል። እናም የአድዋን ታሪክ መድገም የቻሉ ወታደሮች፣ አመራሮችና ከፍተኛ መኮንኖችን ማፍራት እየተቻለ ነው። የሀገር መከላከያ ሰራዊት ወታደራዊ አቅሙን ከሚያሳድግባቸው የትምህርትና ስልጠና ተቋማት አንዱ የሜጀር ጀነራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅ ነው። ሜጀር ጀነራል ሙሉጌታ ቡሊ እንግዲህ በቀዳማዊ ኃይለሥላሴ ዘመነ መንግስት ጊዜ ዘመናዊ የመከላከያ ሰራዊት በማደራጀት ሂደት ከፍተኛ ግንባር ቀደም አስተዋጽኦ ያበረከቱና ሀገራቸውን በጠቅላይ ኢታማዦር ሹምነት ለ5 ዓመታትም ያገለገሉ እውቅ የጦር ሰው ናቸው። ወደ ኋላም መለስ ባለው ታሪክም ሁለተኛው የጣሊያን ወረራ ጊዜ በተደረገው የአርበኝነት ተጋድሎ ከፍተኛ አስተዋጽኦ ያበረከቱና ለድል የበቁ ታላቅ የጦር ሰው ናቸው። የሜጀር ጀነራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅ የተመሰረተው በ1953 ዓመተ ምህረት ነው። የሀገር መከላከያ ሰራዊት የውጊያ አቅሞችን የሚያጠናክሩ ፈርጀ ብዙ የቴክኒክና ሙያ ስልጠና አይነቶች ያሉት ይህ ኮሌጅ ግዳጃቸውን በብቃት መወጣት የሚችሉ ሙያተኞችን ለማፍራት እየተጋ ነው። ሜጀር ጀነራል ሙሉጌታ ቡሊ የፖሊቴክኒክ ኮሌጅ ከተሰጡት ተልእኮች ዋነኛው የመከላከያ የታጠቃቸው ትጥቆችን የጥገና ሙያተኞችን ማፍራት ነው። በተጨማሪም እንግዲህ የታጠቃቸው ዘመናዊ የጦር መሳሪያዎችን ለረጅም ጊዜ እንዲያገለግሉን የሚያስችሉ የጥገና ሙያተኞችን ማምረት ነው ዋነኛ ተልእኮ።
ቅድሚያ ተሰጥቶ ስልጠናው የሚሰጠው በቁጥርም በጥራትም ትኩረት ተሰጥቶ እየተሰራ ያለው ታንክ ቴክኖሎጂ ነው፣ armament ነው፣ communication ነው፣ electrical technology ነው። እነዚህ construction department ም በጣም ወሳኞች ናቸው። በዚህ area ነው እየሰጠ ይሄ እንግዲህ በመደበኛም በአጭር ኮርስም ይሰጣል። ይሄ T-72 የሚባል ታንክ ነው። እንግዲህ ይህ ታንክ ከሌሎቹ ለየት የሚያደርገው ዘመናዊ ነው የሚባል ዋና ምክንያት አንደኛ ለምድብተኛ ስራ ቀንሷል። ለምሳሌ ከዚህ በፊት ሰው ነው የሚያጎርሰው፣ ቀላ ሰው ነው የሚያወጣው በሌሎች ታንኮች ላይ። ይሄ ግን ተተኳሹን አንተ በምትፈልጉ arrange አድርገህ ካዘዝኮ በራሱ እየተሽከረከረ ያጎርሳል፣ ቀላ ወደ ውጭ ያፈናጥራል።
ከዚህ ታንክ ጋር በተያያዘ ምን አይነት ስልጠናዎችን ይወስዳሉ?
ጥገናው ላይ ነው እኛ ትልቁ ዋና ዋና ቢዝነሳችን ጥገና ነው።
በሚገባ በጥራት ሰልጥነው ግዳጅ እንዲፈጽሙ ምን ማድረግ፣ ምንድን ነው የምትሰሯቸው ስራዎች?
አንዱ ዋናው እዚህ ላይ በየጊዜው practice ያደርጋሉ። ሌላ ቦታ ሄዶ ደግሞ ይለማመዳሉ። መደበኛ ስልጠና አለ። እንግዲህ 2 ዓመት ተኩል ነው የሚሰለጥነው። ቀላል ጊዜም አይደለም። አንደኛ የተሰጠ ትኩረት፣ የተሰጠ ጊዜ፣ ለዚህ ስልጠና የሚመደበው ገንዘብ ቀላል ነገር አይደለም። ይሄ BM የሚባል መሳሪያ ነው። BM የሚሰማራ ነው። Armament ቴክኖሎጂ ላይ የሚመደበው ይሄ የተኩስ አቅሙ በርቀት የሚለው ጉዳይም ከሌሎቹ በጣም የተሻለ መሳሪያ ተብሎ በተግባር የተረጋገጠ የሰራዊታችን የውጊያ አቅም የሚያረጋግጥ መሳሪያ ነው።
ይህንን 155 ሚሊ ሜትር መድፍ ያልነው ራሱን መጠገን የሚችሉ፣ መተኮስ የሚችሉ ሰልጣኞች ወታደሮች ናቸው። በተጨባጭ በተወሰነ ሰዓት ለ30 credit hour የሚሆን በ theory ወይም በክልሰ ሀሳብ የተማሩት በ70% ደግሞ በተጨባጭ እቃውን ባለበት እየፈቱ እየገጠሙ በተጨባጭ እንዲያውቀውና ለውጊያ ብቁ እንዲያደርጉት የሚያስችል አቅም ክህሎት እናስጨብጣቸዋለን ማለት ነው።
ይህ ኮሌጅ እንግዲህ በአሁኑ ወቅት የመከላከያ ሰራዊት ከፍተኛ አስተዋጽኦ የሚያበረክት ተቋም ነው። በግዳጅ አፈጻጸም ወቅት ስኬታማ እንዲሆኑ ከሚያስችሉ የትምህርትና ስልጠና ዘርፎች፣ የትምህርትና ስልጠና ማዕከላት መካከል አንዱ ነው።
ሰራዊታችን የታጠቀው በርካታ ነገሮች ናቸው። ከትናንሽ ትጥቆች እስከ ትላልቅ ትጥቆች ናቸው። እነዚህ መሳሪያዎች ቅድመ መከላከል ጥገና ያስፈልጋቸው እንዳይበላሹ፣ ዋናው ነገር ለብዙ ጊዜ እንዲያገለግሉ፣ በሌላ መልኩ ደግሞ በውጊያ ሂደት የሚያጋጥሙ በርካታ ነገሮች አሉ። በራሱ ተፈጥሯዊ ቴክኒክ ጉዳይ፣ በሌላም ነገር እነዚህ መሳሪያዎች ደግሞ ከውጊያ ወደ ከአቅም ወጥቶ እንዳይቆይ ቶሎ ተጠግኖ ተመልሶ የውጊያ አቅሙን እያሳደገ የሰራዊታችን የድል አድራጊነት እያሳደገ እንዲሄድ እጅግ በጣም ወሳኝ ነው። ኮሌጁ መኖሩም ማሰልጠኑም የሰራዊታችንን የውጊያ አቅም በመጨመር ጠላቶቻችን ላይ ድል ማምጣት ሌላ ነገር አይደለም። ምክንያቱም መሳሪያ ተበላሽቶ ለብዙ ጊዜ ግምጃ ቤት ከቆየ ምን ከቆየ የአቅም ይቀንሳል።
በሚገርም ሁኔታ ብዙ ነገር ከ civilian ትምህርት ለየት የሚያደርገው ነገር የመከላከያ ሰራዊትን ሁሉም ነገር ቀርቦልህ በተግባር ነው። ጨብጠህ፣ አይተህ፣ ዳስሰህ፣ ሞክረህ ነው የምታየውና ብቁ ነው የምትሆነው። የትም ቦታ ላይ ብትሄድ በቃ ፊት ታደርጋለህ። ያን ነገር ስለሚያደርግ በደስታ ነው የምማረው።
እኔ እዚህ ትምህርት ቤት አሁን የምማረው የ hardware and network service እንደመሆኑ የሳይበር ጥቃቶች አሉ እኛ ላይ የሚፈጸሙ፣ እነሱን ለመከላከል ትምህርት ቤቱ ብዙ ነገር አስጨብጦኛል። አሁን level 3 ላይ ነን። እስከ level 5 ነው የሚያስተምረን። ጥሩ የሆኑ መምህራኖች አሉን፣ ጥሩ የሆኑ መሪዎች አሉን። እነሱ ባስተማሩ መሰረት በኢትዮጵያ ላይ የሚፈጸሙ ሳይበር ጥቃቶችን እንደመከላከል በተማርኩት ሙያ ብቁ ሆኜ ለመከላከል ዝግጁ ነኝ።
የሙሉጌታ ቡሊ ፖሊቴክኒክ ኮሌጅ ሰልጣኞች ጥራት ያለው ስልጠና እየገበዩ ነው። የተሰጣቸውን ግዳጅ ለመፈጸም የሚያስችሉ ቴክኒካዊ ክህሎቶች ባለቤትም በመሆን ላይ ናቸው። ጠንካራ ወታደራዊ ስብዕና ግን በጽንሰ ሐሳብና በተግባር ልምምድ ከትምህርት ቤት ብቻ የሚገኝ አይደለም፣ ካለፉ ትውልዶች ታሪክና ልምምድ ጭምር እንጂ።
ተከብረሽ የኖርሽው በአባቶቻችን
የአድዋ ድል ታሪክ ጠንካራ ወታደራዊ ስነ ልቦና ለመገንባት የሚያስችሉ በርካታ እሴቶችን ለዛሬውም ሆነ ለመጪው ትውልድ የሚቸር ነው።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም።
አድዋ መንፈስ በአንድ ሀገር እንድትቆም፣ የእምነትን ጉዳይ በልብህ እንድትይዝ፣ ምንም ነገር እንዳታስበው፣ የሀገር ጉዳይ ብቻ እንዲቀድም። ዛሬ ሀገራችን እንደሚታወቀው ያለችበት ሁኔታ ማንኛውም ሰው ይረዳል አይደለም እኛና ያን ነገር ወደ ጎን ትተህ ለአንድ ዓላማ አንድ ሀገር እንድታስብ የአንድነትን መንፈስ የሚሰጠን፣ የጥንካሬን ሁኔታ የሚሰጠን፣ ተስፋ የሚሰጠን፣ ጽናትን የሚሰጠን፣ ለሕዝብ መኖርን የሚያሳየን ትርክታችን ብቻም ሳይሆን ደማችን ስለሆነ በጣም ነው አክብረን የምንሄደው። ሰራዊት ስትሆን የተለየ ነው ክብሩ። በቃ ስትገባው ስታየው ነው የሚሰማና አድዋ ለኛ በዚህ ልክ ነው ብዬ አምናለሁ።
እያሰለጠናቸው የሚገኙ ሰልጣኞች አሉ። እነዚህ ሰልጣኞች ከሙያው ጎን ለጎን በአስተሳሰብ፣ በባህሪ ተቀርጸው በሚመደቡበት ቦታ ላይ ሀገራቸውን፣ ሕዝባቸውን፣ ተቋሙን የሚወዱ፣ ረጅም ጊዜ እንዳገለግሉ፣ የሀገር ፍቅር እንዲኖራቸው ተደርጎ ነው ተቀርጸው የሚወጡትና ኮሌጁ እስከዚህ ድረስ እየሰራ ነው ያለ ማለት ነው።
አድዋ ከራስ በፊት ለሕዝብና ሀገር የሚለው እሴት መፍለቂያ ነው። በየትውልዶች ሳይደበዝዝ ዛሬም ቀጥሏል። ይኸው ዛሬም እነዚህ ሰልጣኞች ስብዕና ውስጥ ጎልቶ ይነሳል።
አድዋ ቃሉ በጣም የሚገርም ነገር ነው። ማለት ሲቪል ሁነህና military ስትለብስ ስሜቱ በጣም የተለያየ ነው። ይሄን አድዋ በየትኛውም ቦታ civilian ሁነን ያው ይከበራል ይላል በአመቱ፣ በቃ ይከበራል ያልፋል ነው። በውትድርናው ስትገባ ግን ከነብስህ ነው የምታውቀው። በቃ አድዋ ማለት የአንድነትን ሚስጥር ያሳየን፣ በመከላከያ ውስጥ ዋና ነገሩ የጓደኝነት ሚስጥሩ ነው። በአንድ መውጣት፣ በአንድ መግባት፣ አንድ መብላት፣ ስለ አንድ ዓላማ ብቻ ማሰብህ፣ ከዛ ውጭ ራስን አሳልፈህ ለዓላማ የምትሰጥበት፣ ለሕግ የምትገዛበት፣ አውጥቶ ለሰደደ ሕዝብ ራስን የምትሰጥበት ነው። ምንም አይነት ቅሬታ ያለው ካለው መቅደም አለብኝ ብለህ የምታስበው ነው። ይሄ ከአድዋ አባቶች የመጣ ነው።
ከአድዋ ዋናውና ትልቁ ነገር የወረስነው ነገር የተቋማችን ቁልፍ እሴት የሆነው ውስጥ አንዱን ከራስ በፊት ለሕዝብ የሚለውን ነገር ነው። ይሄን ነው ያዳበርንበት የተቀበልንበት ማለት ነው። እና ጀግንነት ከምንም በላይ ለሕዝብና ለሀገር መዋደቅን፣ ሀገር ሕዝብ ከሌለች ማንነት ትርጉም ስለሌለው ለሀገር፣ ለወገን፣ ለሕዝብ መዋደቅን ከራስ በላይ ማለት ነው። ከራስ በላይ ለወገንና ለሀገር መሆንን ነው ከአድዋ ውርስ የወረስነው ማለት ነው።
ወታደር ሙያተኞችን አፍርቼ ለሀገሬ እኔም ማበርከት የሚገባኝን ውርስ ያገኘሁበት ነው ማለት ነው። ይሄ አዲሱ ትውልድ የተሰጠውን ትጥቅ ተጠቅሞ፣ የተሰጠውን ቴክኖሎጂ ተጠቅሞ ይህን ወይም ደግሞ ሀገራችንን ለመጠበቅ ትልቅ መስዋዕትነት ይከፍላል ማለት ነው። ስለዚህ አድዋ መስዋዕትነት እስከሆነ መስዋዕትነቱ ለምንድን ነው የሚለው ነገር ነው በዋናነት። መስዋዕትነቱ አንደኛ ለሀገር ደህንነት፣ ለሀገር አልበገር ባይነት፣ እንዲሁም ደግሞ ሀገርን አሳልፎ ያለመስጠት፣ እንዲሁም ደግሞ ሀገርን አጽንቶ የመቆየት መስዋዕትነት ነው ማለት ነው። ስለዚህ እንደ መስዋዕትነት ሳየው ሀገርን አጽንቶ የማቆየት መስዋዕትነት ነው የሚል እሳቤ ያለኝ ማለት ነው።
በጦር በጎራዴ አሸንፋ ጠላትን ባንበረከከችበት በዚያ ጨለማ ዘመን አኩሪ ገድል የሰራችበት መድረኩ የኛ ነው ዛሬ ታሪኳን እንድገምላት። እንኳን በአሁኑ ዘመን ድሽቃ ስናይፐር ባለበት በጦር በጎራዴ ነው ጠላትን ድል ያደረግንበት።
አሻግረው ቢያዩዋት ሀገሬን ለመድፈር እንኳን ቢጓጉ ንክቻ አያደርጓትም የፈለጉትን ቢያደርጉ፣ ንክቻ አያደርጓትም የፈለጉትን ቢያደርጉ።
ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት
የኮሌጁ ሰልጣኞችም ስኬታማ ባለድል የመሆን በራስ የመተማመናቸው ከፍ እንዳለ ይገልጻሉ። ከጀግኖች አርበኞች የቀሰሙትም ለጠላት መንበርከክን ሳይሆን አልበገርነትን ባይነት ነውና።
አድዋ ለእኔ የሚነግረኝ መልእክት ጀግንነትን፣ አይበገሪነትን፣ ከአባቶቻችን የወረስናቸው ጀግንነቶች አሉ፣ ጀብዶች አሉ፣ ታሪክ ያስቀመጠልን እሱን ለማስቀጠል እኛም እንደ መከላከያ አባልነት እያስቀጠልንም ያለን ህይወትን ሳንሳሳ እነሱ አጥንትና ደምን ከስክሰው እዚች ያደረሷትን ሀገር እኛ ደግሞ አደራ ተቀብለን ለማስቀጠል እየተጋንና እየለፋን ያለን።
ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
ከአያት ቅድመ አያቶቻችን የወረስነው የአድዋ መንፈስ ራስን ለሀገር ሰጥቶ ሀገር ማስቀጠል ነው። ስለዚህ እንደምትመለከተው አብዛኛውን ሰራዊታችን ያለው ሰራዊታችን በየክፍሉ ያለው ሰራዊታችን የመጣውን ጠላት ገሎም መስዋዕትነት ከፍሎም ሀገር ያጸናል፣ ሀገር ያስቀጥላል። ይሄን ነው ውርስ የወሰድነው ማለት ነው።
ዛሬ ናት አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
በውትድርና ጠንካራ ስነ ልቦና ከትጥቅም በላይ የሆነ ቁልፍ ጉዳይ ነው። የአድዋ ድል ታዲያ የአሸናፊነትን ስነ ልቦና ለትውልዶች አውርሷል።
እንግዲህ በተለያዩ ታሪክ አጋጣሚ ኢትዮጵያ በርካታ ውስብስብ ችግሮች አጋጥመዋታል። የመጡ ጠላቶች በሙሉ ተሸንፈው ነው የሄዱ። ይህ ምንድነው? ቢያንስ ከድሮ አያቶቻችን የወረስን ነው። አልሸነፍም ባይነት፣ ጀግንነት፣ እነዚህ ታሪኮች በማንኛውም ኢትዮጵያ ደም ውስጥ ያለ ነው።
እንግዲህ አንዱ የሶማሌ ማንሳት ይቻላል። እንግዲህ የአድዋ የካራማራ ማንሳት ይቻላል። እንግዲህ በአጭር ጊዜ ውስጥ ሚሊሻ ሰልጥኖ ሄዶ ድል እንዳገኘ፣ ህዝባችን የድል ባለቤትነቱ እንደቀጠለ አንዱ ምስክር ነው። ከዛ ቀጥሎ ደግሞ ሳናስበው ያጋጠመን የሻዕቢያ ውጊያ መውሰድ ይቻላል። በዛን ጊዜ በቁጥርም በዝግጅትም ብዙ አልነበረም። ሰራዊታችን ይዞ የመጣውን የአያቶቹ የአባቶቹን ጀግንነትና አርበኝነትን በመጠቀም ጥቂት ሆኖ ራሱን ተቋቁሞ መጨረሻ ድል አግኝቷል። አንዱ ይሄን ድህረ አድዋ የመጡ ናቸው። ጀግንነቱ አርበኝነቱ እየቀጠለ በደማችን ውስጥ ያለ መሆኑ የሚያሳዩ ነገሮች ናቸው።
አሁንም የሚያሳየው ነገር ይሄ ነው። የተለያዩ ባንዳዎች ሀገራችን ሞክረዋል። በሞከሩበት አጋጣሚ ሽንፈትን ነው እያጋጠመ የሄደና ይህ ምንድነው የሚያሳየው? የተለያዩ ዘር፣ ሃይማኖት፣ ቀለም ሳይለየው ኢትዮጵያዊ የመጣውን ጠላት አሳፍሮ ደምስሶ የመምታት ብቃት አለ። ይሄ ከላይ ከመጀመሪያ ጀምሮ የተወረሰ ነው ማለት ነው።
የሀገር መከላከያ ሰራዊት የአድዋ ጀግኖችን አደራ መወጣት የቻለ ነው። በመጪው ጊዜም ሀገርንና ሕዝብን ከማንኛውም አደጋ ለመከላከል ሙሉ ዝግጁነት ላይ ይገኛል። ወታደሮችና የጦር መሪዎች የተሰጣቸውን ግዳጅ በማንኛውም ሁኔታ በድል አድራጊነት እንዲፈጽሙ የሚያስችል ሰፊ የስልጠና ስርዓት ዘርግቷል። ጠንካራ ትጥቆችም ባለቤት እየሆነ ነው። ከአድዋ ድል የመነጨ የአንድነት፣ የአሸናፊነት፣ የመስዋዕትነትና የጽናት ውርሶችም ዛሬም ደምቀው መኖራቸው ለሀገር መከላከያ ሰራዊት ጥንካሬ የማዕዘን ድንጋይ ናቸው።
ቅድስት ኢትዮጵያ የጥቁር ሕዝብ
አሸናፊነት ስነ ልቦና ማለት በተሰማራንበት ስምሪት፣ በምንሄድበት ግዳጆች አይበገሪነትንና የሆነ አሸናፊነትን ይዘን አንግበን ነው የምንሄደውና ያንን አይበገሬነት ከአባቶቻችን የወረስነው፣ ከአድዋ የወረስነው እስከሆነ ድረስ እሱን እያስጠበቅን እሱን ነው ሰንቀን እየሄድን ያለነው። ጀግንነትንም ነው የወረስነው፣ ቆራጥነትን፣ ኢትዮጵያ እንደ ሀገር ሆና እንድትቀጥል ከነሱ የወሰድነውን አደራ እኛ ደግሞ በእነሱ ተተክተን እያደረግነው የመጣነውም እያደረግነው ያለነውም ነው ብዬ ነው እንደኔ የማስበው።
የባህል ቅርስ ቋንቋ ሰገነት።
ለእኛ በዚህ ሰዓት ያለን ጀኔሬሽኖች ባለዕዳዎች ነን። እዚህ ስትገባ ድሃን ነው የምታየው። ምን ያህል ዕዳ እንዳለብህ ነው የምታውቀው። ነገ ምን ያህል ስለ አንተ እዚህ ለመቆም ስንት ነገር እንደተከፈለልህ ነው የምታየው። ያን ዕዳ ስለማስብ እኔ ባለዕዳ ነኝ። ዕዳዬን መክፈል ስላለብኝ እግዜር የፈቀደልኝን ሰዓት በሚገባ ለማገልገል ራሴን ያዘጋጀው ነኝ። በቻልኩት መጠን በተሰጠኝ ትምህርትን በተሰጠኝ ነገር የምችለውን ነገር እያደረኩ ነው ከጓዶቹ ጋር።
ከራስ በፊት ለሕዝብና ለሀገር የሚለውን አንግበን ነው የገባነው። ከህዝቡ በፊት እኛ ቀድመን ያንን ጠላት የሚመጣብንን ነገር ለመመከት ተዘጋጅተንና በቆራጠኝነት ላይ ሆነን ያለነው።
አድዋ አንድ አርማችን፣ አንድ አሻራችን፣ አንድ ተነሳሽነት የምንፈጥርበት ትልቅ ሐውልታችን ነው ማለት ነው አድዋ።
አያቶቻችን በደም ያስረከቡን ሀገር ናት ማለት ነው። ይሄ እንዳለ ሆኖ የአሁኑ ትውልድ ምን ይማራል ነው እንግዲህ። አያቶቻችን በደም ባጥንት ያስረከቡችን ሀገር እኛ ደግሞ የበለጠ የበለጠ ወደ ትልቅ ሀገር የማሻገር ኃላፊነት አለብን ማለት ነው።
የግዞት ድርሳን ነጋሪ ቀዳሽ ነኝ ብሎ ፎካሪ።
በቀጣይነት የተዋጊ ክፍሎቻችን የውጊያ አቅም ሳይቀንስ እንዲቀጥል ማድረግ፣ ሰራዊታችን እንደ ሰራዊት የድል ባለቤት እንዲሆን ማድረግ ስለሚያስችል በዚህ ልክ እንግዲህ የዛሬው የቀጣይም እያሰብን እያሰብን መስራት ይጠበቅብናል።
በደም አሻራ አሳትመው ሕዝቦች ለሰጡን አደራ ለሕገ መንግሥታችን ክብር ታጥቆ ቆመናል በጋራ።
ኢትዮጵያ ሀገሬ